ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትርሱ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ብርጌሽ በለጠ። የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ በአማራና ኦሮሚያ ክልሎች በግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም እንዲያደርጉ ዛሬ ባወጣው ሪፖርት ጠቅሷል። ኢሰመኮ የግጭት ተሳታፊ አካላት በማንኛውም የግጭት ሂደት ዓለም አቀፍ የሰብአዊ መብቶች እና የሰብአዊነት ሕጎች ጥሰትን ከመፈጸም እንዲቆጠቡ፣ ተጠያቂነትን እንዲያረጋግጡ፣ በሲቪሎች ሕይወት፣ አካልና ንብረት ላይ ጥቃት ከማድረስ እንዲቆጠቡም ጥሪ አድርጓል። ኮሚሽኑ መንግስት በኦሮሚያና በአማራ ክልሎች በትጥቅ ግጭቶች ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕጎችን በጣሱ አካላት ላይ በወንጀል ምርመራና የክስ ሂደት እንዲጀምርና ከግጭቶች ጋር በተያያዘ በቁጥጥር ስር ውለው እስካሁን ክስ ያልተመሰረተባቸውን ግለሰቦችንም እንዲለቅ አሳስቧል። ኢሰመኮ ከሕግ ውጪ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የዘፈቀደ የጅምላና የተራዘመ እስራት፣ አስገድዶ መሰወር አሳሳቢነታቸው እንደቀጠለ መሆኑን ገልጿል። ኢሰመኮ ይህንን ጥሪ ያቀረበው በአማራና በኦሮሚያ ክልሎች ከግጭት ጋር በተያያዘ እንዲሁም በሌሎች ክልሎች በቅርብ ወራት ውስጥ ታጣቂ ቡድኖችንና ሌሎች ማንነታቸው ያልታወቁ ኃይሎች በሲቪሎች ላይ የፈጸሟቸውን ግድያዎችና ያደረሷቸውን አካላዊ ጉዳቶችን አስመልክቶ ባወጣው ሰፊ ሪፖርት እንደሆነ ተናግሯል። መንግስት በሙስና የተመዘበረ ሀብትን የሚያስመልስ ገለልተኛ ተቋም ለማቋቋም የሚያስችል የስነ ምግባርና ሙስና መከላከል ፖሊሲ ረቂቅ እያዘጋጀ መሆኑ ተዘገበ። የፖሊሲ ረቂቁ የጸረ ሙስናን ትግሉ በአንድ ተቋም ብቻ እንዳይመራና ሁሉም የመንግስት መስሪያ ቤቶችና የመንግስት የልማት ድርጅቶች የራሳቸው ኃላፊነት እንዲኖራቸው የሚያደርግ መሆኑን ጸረ ሙስና ኮሚሽን መናገሩን ዘገባው አመልክቷል። ኮሚሽኑ የመንግስት መስሪያ ቤቶችን ዓመታዊ የሙስና መከላከል እንቅስቃሴ የሚከታተልና ድጋፍ የሚሰጥ ብሔራዊ ምክር ቤት በረቂቅ ፖሊሲው አማካኝነት ይቋቋማል ማለቱንም ጨምሮ ገልጿል። በእስካሁኑ አሰራር በመንግስት መስሪያ ቤቶች ውስጥ በሙስና የተመዘበሩ ሀብቶችን የማስመለሱን ስልጣን ይዞ የቆየው ፍትህ ሚኒስቴር መሆኑንም ጨምሮ ገልጿል። የተባበሩት መንግስታት ድርጅት ስደተኞች ኮሚሽን በአማራ ክልል ካውላላ የስደተኞች መጠለያ አካባቢ ባለፈው ሳምንት አርብ አንድ የረድኤት ሰራተኛ በተሽከርካሪው ላይ በተተኮሰ ጥይት እንደተገደለ አስታውቋል። ከ3 ሳምንታት በፊት ከመጠለያ ወጥተው መንገድ ዳር የከተሙ የሱዳን ስደተኞች ሁኔታ እንዳሳሰበውና የተወሰኑ ስደተኞችም የረሃብ አድማ ላይ መሆናቸውን ኮሚሽኑ ገልጿል። የክልሉ ጸጥታ አካላት መንገድ ዳር የከተሙ ስደተኞችና ጥበቃ እያደረገ እንደሆነና ስደተኞቹ ከመጠለያ ጣቢያው ውሃና ሌሎች መሰረታዊ አገልግሎቶችን ማግኘት እንዲቀጥሉ መደረጉን ኮሚሽኑ ጠቅሷል። የአካባቢው የጸጥታ ሁኔታም አሁንም አስጊ በመሆኑ የኮሚሽኑ ቡድን የሰሞኑን ጉብኝቱን ለማቋረጥ ተገዷል ተብሏል። ብርጌድ ንሓመዱ የተባለ የኤርትራ መንግስት ተቃዋሚ ከእንግዲህ ኤርትራ ሀገራችንን እየተውን አንሰደድም በሚል በአዲስ አበባ ላይ ደማቅ ጉባኤ አደረገ። ከእንግዲህ ኤርትራ ሀገራችንን ጥለን አንሰደድም፣ ለሞት ለስደት ለመከራ የዳረገንን ሻዕቢያንን ትጥቅ አንስተን እንፋለመዋለን፣ ህዝባችን የተጣለበትን የባርነት ቀንበር ከጫንቃው ላይ እናወርድለታለን በማለት በኢትዮጵያ ዋና ከተማ አዲስ አበባ ላይ ይህን የመሰለ ደማቅ ጉባኤ አድርጓል። ብርጌድ ንሓመዱ የሻዕቢያ ደጋፊዎችን በሰሜን አሜሪካና በአውሮፓ ስብሰባ እንዳያደርጉ ከፍተኛ ርብርብ በማድረግ ብዛት ያላቸውን ጉባኤ በትኖባቸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህዝበ ሙስሊሙ ሀገራዊ ምክክሩን እጅግ እንደሚደግፈው ገለጸ። ጠቅላይ ምክር ቤቱም ከምክክሩ ተሳታፊዎች ጋር በተያያዘ ለተነሱ ጥያቄዎች ምላሽ እንዳልተሰጠው በዚህ ምክንያት ቅሬታ እንዳደረበት ገልጿል። ምክር ቤቱ ያደረበት ቅሬታ በምክክሩ ላይ የሙስሊሞችን ውክልና አነስተኛ ነው፣ ይህ ደግሞ በምክክሩ ውጤቱ ላይ ተጽዕኖ እንዳያሳድር ስጋት አለኝ የሚል ነው። ከወረዳ እስከ ክልል ድረስ የሚሳተፉት ተወካይ ሙስሊሞች ቁጥር እጅግ አነስተኛ ነው የሚለው ምክር ቤቱ እንደ ሙስሊሙ በጋራ ሀገራዊ አጀንዳዎች ላይ ተወያይቶ መግባባት ላይ ለመድረስ በቂ ተወካዮች አልተወከሉም ብሏል።
የምክር ቤቱ ዋና ስራ አስኪያጅ አቶ ከማል ሀሩን እንዳሉት ሙስሊሙ ከምንም በላይ ምክክሩን ይፈልገዋል። የቆዩ ችግሮች ስላሉበት ይህን ምክክር እንዲሳካ በጣም ከሚደግፉት ማህበረሰቦች ክፍሎች ዋነኛው ነው ብለዋል። ከሌሎች እምነቶች ሲነጻጸር ሙስሊሙ ማህበረሰብ ለዚህ ምክክር ያለው ድጋፍ ፈጽሞ ሊወዳደር የሚችል አይደለም። ሙስሊሙም ይህንን ምክክር የሚፈልገው ያልተመለሱለትን ጥያቄዎች እንዲመለስለትም እንደሆነ ጨምረው ገልጸዋል። የሱዳን ሲቪል የፖለቲካ ኃይሎች ጉባኤ አዲስ አበባ ውስጥ ከትናንትና ጀምሮ በመካሄድ ላይ እንደሆነ የሱዳን ዜና ምንጮች ዘግበዋል። የጥምረቱ ጉባኤ ዓላማ በሀገሪቱ እየተካሄደ ያለውን ጦርነት በማስቆምና ለሰብአዊ ቀውስ መፍትሄ በማፈላለግ ዙሪያ መምከር፣ የሲቪል ኃይሎች ጥምረት ለሱዳን ያለውን ራዕይና አደረጃጀቱን መንደፍ እንዲሁም የጥምረቱን የአመራር ምክር ቤት መምረጥ እንደሆነ ዘገባዎች አመልክተዋል። በኮርዶፋን ግዛት የሚንቀሳቀሰው አማጺው የሱዳን ነጻ አውጪ ንቅናቄም በጉባኤው ላይ በታዛቢነት እየተሳተፈ እንደሚገኝ ተነግሯል። 500 ኃይል ተወካዮች በጉባኤው ላይ የተገኙ ሲሆን ጉባኤውም ለ4 ቀናት እንደሚቆይ ተገልጿል። የቀድሞ የሱዳን ሽግግር መንግስት ጠቅላይ ሚኒስትር አብደላ አሐመድኮ የሚመሩት ይኸው የሲቪል ኃይሎች ጥምረት ከወራት በፊት በአዲስ አበባ ተመሳሳይ ጉባኤ ማድረጉ ይታወሳል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበር። ሰላም።